የሶማሊያው ፕሬዚዳንት ሀሰን ሼክ ሞሐመድ ለ2 ቀናት የስራ ጉብኝት አዲስ አበባ ገብተዋል። በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ለፕሬዚዳንቱ አቀባበል ያደረጉላቸው ጠቅላይ ሚኒስትር አብይ አህመድ ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ ብለዋቸዋል። ፕሬዚዳንት ሀሰን ሼክ ሞሐመድና ልዑካን ቡድናቸው ማለዳውን ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉ ሲሆን በዚህም ወቅት በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ፍላጎትና ቁርጠኝነት እንዳላቸው ገልጸው በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግም ተናግረዋል። ሁለቱ ሀገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት ትብብር አስፈላጊ እንደሆነ ማመላከታቸውንም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያሳያል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗንና በተለይም ለኢኮኖሚ እድገት ትኩረት እንደምትሰጥ መናገራቸውንም ሰምተናል። በዘንድሮ ዓመት ከ14000 ሄክታር በላይ በሆነ መሬት ከ380 ሺህ ኩንታል በላይ ምርት የስንዴ ዘር ለማባዛት እቅድ መያዙን የኢትዮጵያ ግብርና ስራዎች ኮርፖሬሽን አስታውቋል። የሚባዛው የስንዴ እህል 20 ሺህ ሄክታር ለሚሸፍን መሬት የዘር ግብዓት እንደሚሆን ኮርፖሬሽኑ አመልክቷል። በአዋሽ ፈንታሌ 1፣ 2ና አሚባራ እየተባዙ ያሉት ለቆላማ አካባቢ የሚሆኑ አዳዲስ ዝርያዎች መሆናቸውንና ዝርያዎቹ እንደ አውሮፓውያን አቆጣጠር በ2017 የወጡና ከፍተኛ ምርት የሚያስገኙ መሆናቸውን የጠቆመው ኮርፖሬሽኑ ከምርምር ጣቢያዎች በመውሰድ 60 ሄክታር የሚደርስ መሬት ላይ የተባዛ መሆኑንም ተናግሯል። በቀጣይ አንድ ዓመት ተጨማሪ የማባዛት ስራ በመስራት ለአርሶ አደሮች እንደሚከፋፈል ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመለክታል። በተያያዘ ዜና የአፈር አሲዳማነትን ማከም ከተቻለ እስከ 71% የምርት እድገት ማግኘት ይቻላል ተብሏል። ይህ የተባለው የግብርና ሚኒስቴር የግል ዘርፉን ያማከለ የአፈር አሲዳማነትን ለማከም የኖራ አቅርቦትና ስርጭት የልምድ ልውውጥ መድረክ ባካሄደበት ወቅት ነው። በመድረኩ በኢትዮጵያ እየታረሰ ካለው ጠቅላላ መሬት ውስጥ 41% የሚሆነው በአፈር አሲዳማነት ተጠቅቷል የተባለ ሲሆን ከዚህ ውስጥም 28% የሚሆነው የእርሻ ማሳ በከባድ አሲዳማነት መጠቃቱም ተገልጿል። በመሆኑም ችግሩን ለመቅረፍ የእርሻ መሬትን ለማከም የሚያስችለውን የግብርና ኖራ በተለይ የግሉን ዘርፍ ባማከለ መልኩ አቅርቦትና ስርጭቱ ተደራሽ ቢደረግ ውጤት ያመጣል ተብሎም ታምኗል። በአሲድ የተጠቃው የእርሻ ማሳ ምርትና ምርታማነት ከ50 እስከ 100% ምርት ከመቀነሱም ባሻገር የአፈር ማዳበሪያ ውጤታማ እንዳይሆን በማድረግ በአርሶ አደሩ ምርትና ምርታማነት ላይ ከፍተኛ የሆነ አሉታዊ ተጽዕኖ እንደሚፈጥር በመድረኩ ላይ ተጠቁሟል። የኢትዮጵያ በሲቪል አቪዬሽን ደህንነት ዘርፍ ባሳየችው የላቀ አፈጻጸም ከዓለም አቀፉ የአቪዬሽን ድርጅት ልዩ ሽልማት ተበርክቶላታል። ሽልማቱ የተበረከተላት በካናዳ ሞንትሪያል እየተካሄደ በሚገኘው 41ኛው ዓለም አቀፍ የሲቪል አቪዬሽን ድርጅት ጉባኤ ላይ ነው። ሽልማቱ በሲቪል አቪዬሽን መስክ ደህንነታቸውን በማረጋገጥ ረገድ ከፍተኛ ስኬት ላስመዘገቡ አባል ሀገራት የሚበረከት ሲሆን ከ193 አባል ሀገራት መካከል የላቀ አፈጻጸም ካስመዘገቡ አምስት ሀገራት መካከል አንዷ በመሆን ነው ኢትዮጵያ ሽልማቱን ያገኘችው። ኢትዮጵያ በአየር ትራንስፖርት ቁጥጥር የላቀ አፈጻጸም ማስመዝገቧና የደህንነት ቁጥጥር ስርዓቶችን በውጤታማነት መተግበሯ እንዲሁም ደግሞ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸውን ደረጃዎችና የሚመከሩ ልማዶችን መተግበር መቻሏም ለዚሁ ሽልማት ሊያበቃት እንደቻለ ትራንስፖርትና ሎጂስቲክስ ሚኒስቴር በማህበራዊ ትስስር ገጹ ላይ አስፍሯል። ትላንት ህልፈቱ የተሰማው ድምፃዊ ማዲንጎ አፈወርቅን የተመለከተ መረጃ ደግሞ እንንገራችሁ። የድምፃዊ ማዲንጎ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 2015 ዓ.ም በቅድስት ሥላሴ ካቴድራል እንደሚፈጸም ስነ ስርዓቱን ለማስተባበር የተቋቋመው ኮሚቴ አስታውቋል። የቀብር ስነ ስርዓቱ 4 ኪሎ በሚገኘው ቅድስት ሥላሴ ካቴድራል እንደሚፈጸም ያሳወቀው ኮሚቴው ከስርዓተ ቀብሩ ቀደም ብሎ የሽኝት ፕሮግራም እንደሚካሄድም ተነግሯል። የሽኝት ፕሮግራሙ የት እንደሚከናወን ብሎም ደግሞ የቀብር ስነ ስርዓቱ የሚፈጸምበትን ዝርዝር ሁኔታ አስመልክቶ በዛሬው ዕለት በድምፃዊ መኖሪያ ቤት መግለጫ እንደሚሰጥ ኮሚቴው ለኢቢኤስ አዲስ ነገር ተናግሯል። ታዋቂው ድምፃዊ ማዲንጎ አፈወርቅ በትላንትናው ዕለት በድንገተኛ ሁኔታ ከዚህ ዓለም በሞት መለየቱ የተነገረ ሲሆን ፖሊስም ስለ አሟሟቱ ዝርዝር መረጃዎችን እያጣራ ስለመሆኑ መነገሩም የሚታወስ ነው።